እንዲህ ተይዟል ምናምን ብለው ከፍተው ሲያወሩ አልገባንም ነበር እና
ለምን መሰለሽ፣ እኛ አሁን ሳውዲ አረቢያ ስትኖሪ ህገ ወጥ ነሽ እና ህጋዊ ነሽ። እሱ ደግሞ አቅም አለው። ሰዎቹ በጣም ለሱ ያላቸው ያ ቤተሰባዊ እንግዲህ እሱ ብዙ ጊዜ ያወራል። ከ12 ዓመት በላይ እየሰራባቸው ሰዎቹ ናቸው። ኢቃማው ራሱ ሰውየው እዛው እንዳለ ነው፣ ሳውዲ አረቢያ እንዳለ ነው። የትም ሀገር ሳይሄድ ኢቃማውን መኖሪያ ፈቃዱን ያሰራለት። ሰውየው ሌላ ሀገር ነው፣ ሌላ ቦታ ነው ያለ። ሁለተኛ ከትላንት ወዲያ ሌሊት ላይ ነው መጥተው ነው እንደ ሌላው ሰው ከፊል ሆኖ የራስ ጉዳይ ብሎ እንደ ልጃቸው ነው የሚያዩት። ገብቶሽ? ግን አሁን እዚህ ላይ በዛ ብሎ በዚ ነገሮች ስለ ነገሩ ሳይገባን ቀርቶ አይደለም። የተሻለ ደግሞ ሰውየው ስላለ፣ አባትየው ስላለ፣ ከአባትየው ሰምተን እኛ ያለውን ነገር ደግሞ ነገ መናገር እንችላለን። ነገር ግን እኛ እኮ ይኸውልሽ ይህንን ነገር ሳናጣራ ምን ሳይል ቀርቶናል። አንደኛ ስራ ቦታ የታወቀ ነው ሲሄድ፣ ሁለተኛ ብዙ ያውቃሉ የትን የሚከ
ያው አይ ትክክል ያልከው።
ገብቶሻል ያልኩሽ ነገር አይደል? 2 ቀን ቢሮ ዝግ ነው ሰውየው። እኔንም ይሄንን አስወሩኝ ላይ ተከፍቶ አሁን አየሁ ይሄ ለጥያቄ መወሰድ ምንም የሚያሳፍር ነገር የለውም። ኢድም ነገር እርግጠኛ ነኝ ተፈቶ ያው አሁን የታሰረበትና እስር ሳይሆን ቢሮ ዝግ ስለሆነ 2 ቀን ግዴታ ነው እስከሚከፈት ማቆየ። በሀገራችንም ታውቃላችሁ ቅዳሜ ቀን ከተያዝክ ተዘግተህ እሑድን ትውላለህ፣ ሰኞ ነው የምትፈታ። ይሰማል እና ነገ እንሰማለን።
ዝሆን።
ወይዬ ናትዬ ወንድሜ።
እና ከዝሆን ጋር ምን ያገናኘዋል ብለሽ ነው?
በስልክ።
ነው አላውቅም።
እና ዝሆን የሆነ ጊዜ ማለት ነው እያወሩ ነበር እና የት ነህ ስትለው በጠዋት ነው ማንም አልነቃም ነበረ።
ይህ እየደወልኩላት እኮ ነው ለዙፋን እንደ መጥራት ይላል፣ ግን I don't know። ወይኔ ጌታ ሆይ እንደ ዘንድሮ ቆይ ስልኳ ይጠራል።
በመስመር የሆነው ይሁን በመስመር ልደውልላት ስልክ የብር አለው።
አይ ቆይ።
አሳልፋ ሰጠች ዝሆን።
ቆይ ዝም በይ አንዴ ቆይ ልታ hello hello ዙፋን።
ኧረ ተይ ነፍጠኛ ተይ ብሰይ ተይ።
ደህና ነሽ? ላድርጋቸው እዛ ደህና ነሽ?
ኧረ የተጨነቅን እኮ።
እንዴት ነሽ? ደህና ነሽ?
እኔ ደህና ነኝ።
እንዴ እንዳለ እኮ ሰው ተጨንቋል እኮ ቲክቶክ ላይ ጠፋሽ እኮ። በሰላም ነው በእናትሽ?
ያው ሰያ ስለተያዘ እኔንም እየፈለጉ ነው። ለዛ ነው አድራሻ ቀይሬያለሁ።
ኪራ እኮ ሰያ ተያዘ እኮ ብለው እኮ እነ ቴምር ምናምን እዛ ለጥፈው እያወሩ ምናርግለት እያሉ ነበር። እና እኔም እኮ ለማጣራት ብዬ እኮ ነው የተሳሳተ ወሬ ይዘው መጥተው ነበር ብዬ ነበር። አንቺ ራስሽን ጠብቂ፣ አይዞሽ፣ በእናትሽ ራስሽን ጠብቂ።
እንድንሰማ ፈልጋ ነው የሚወታትባል።
ኧረ አንቺ ራስሽን ጠብቂ።
በቃ mute አድርጋለች guys። እሱ tap tap አድርጉ ወይ መድኃኒዓለም።
አንዱ ጭንቀት።
በመያዙ በጣም አዝነናል። እንደ ኦሮሞ ልጆች I am sorry አብፋን ነው።
ሙባረክ።
ወዬ ወዬ።
ሰላም ነው?
አለን።
እንዴት ነህ?
አለን አለን።
ምን ሆነህ ነው የምታለቃቅሰው?
አይ አብፋኖ ስለተያዘ በጣም አዝነን ነው። ደስ እንትናችንን እየገለጽን ሀዘናችንን ድምፅ እየሆንንለት ነው።
እናንተ መቼ ነው የምትያዘው? አንተ ቆሻሻ ጥንብ።
እኔ በቀደም እኮ ከይዣለሁ እኮ። እንደናንተ በሆንማ እዛኑ ቀን ነው ዱባይ የምታሰረው አለ እንዴ አፍ ብቻ።
እንዳንተ አይነት ቆሻሻ ግን አሁን አንተ ሙስሊም ነኝ ብለህ ነው የምታወራው? ደነዝ።
ኧረ አንቺስ አንቺ ሸርሙጣ በአንዳ ሰባተኛ ላይ የተወለድሽ የሰባተኛ እናት ልጅ ማለት ነው። አንቺ ጥንብ የጥንብ ለምን ወጣሽ ታዲያ? ነይ ሹጫም ቆይ እኔ እነግራታለሁ።
ቆይ ቆይ።
አቡፋኖ በመታሰሩ በጣም አዝነናል። በጣም በጣም አዝኛለሁ።
ቆይ አንተ ምን ቢሆን እኮ ሙስሊም ወንድምህ ነው። ሲጀመር ደግሞ ያሰርከው አንተ አይደለም።
ገባ? ይሄ እኮ የሚያመጻድቅ ነገር እኮ የለም።
እኔ ምን እንኳን ተያዘ ያልኩ እንዴ? ወይኔ አቡፋኖ መውጣት አለበት እያልኩ ነው።
ማሜ akkami nagaa ፕሬዚዳንት?
Siyaasa dalagataara waan itti shaqqalatu dalagataara calluma Dirriidhaa nanatu beeka isa.
ይሄ በጣም shame ነው፣ ነውር ነው።
ፕሬዚዳንት ማሜ ፕሬዚዳንት ani annama akkaan si kabajaa si qabu si supportu I don't know maal akka ta'e hin beeku mana kan kee keessa hidhaan seensisanii, I don't know why. Moderator gaarii hin qabdu, block na godhan mana keessa.
Block godhanii deebi'ee immoo አቡፋኖ መውጣት አለበት። ሁላችሁም copy link share አድርጉ፣ ኢትዮጵያውያን ማለት ነው። አቡፋኖ ምስኪን ምን አጥፍቶ ነው የታሰረው?
ስማ።
አቡፋኖ ምን አጠፋ?
ዱንያ እኔ ይሄን ንግግር record አድርግና አስቀምጠው። ዱንያ ፈረንደገዝ ተዝራፉል ተልጋ ደስ ይላል። ዱንያ ይቀያየራል። እኔ ኢሰብአዊ ድርጊቶችን ማንኛውንም አወግዛለሁ። አንድ ሙስሊም ከአንደበቱ ወይ ከይር ነገር ነው የሚወጣው። በሰው ልጅ መውደቅ አትደሰት። ገባ?
ማን ነው የተደሰተው? አንተ ሸለፈት ማለት ነው።
ከሰው ልጅ ጋር
አቡፋኖ ስለታሰረ አዝኛለሁ። መውጣት አለበት። Free አቡፋኖ በሉ እዚህ ስር free አቡፋኖ፣ free አቡፋኖ፣ free አቡፋኖ።
ስማኝ፣ ከ2 ደቂቃ በፊት እኮ ተደዋውለህ ስትነጋገር የነበረውን እኮ እኔ ሰምቻለሁ። በአማርኛ ተርጉሜ እኔ እነግራቸዋለሁ። አንድ በል። ሁለተኛ ገልብጠህ ደግሞ ስትሳደብ ነበር። ሰውየው ምን ብሎ ለምን እንዳቆምክ እስከነ መተንተኛው እስከነ ጉዳቱ ገባ። ይሄን እነግራቸዋለሁ። እርግጠኛ ሆኜ የምነግርህ አሁን የደወልክለት ሰውዬ ማለት ነው ማን እንደሆነ ወላ አንተንም እሱንም ያስጠይቃል። ተው እሱን።
እሺ ምን ብዬ ነው የደወልኩት? በአማርኛ ንገራቸው እስኪ። ምን ብዬ ነው የደወልኩት?
እነግራቸዋለሁ። ለምን እነግርሃለሁ?
ምን አልኩ?
ለምን እዚህ ጋር ነገር አሁን እኔ
ፖሊስ ነኝ ወይስ ቆይ እኔ የማስይዘው ፖሊስ ነኝ? ቆይ እስኪ እኔ ምን ቤት ነኝ?
እስኪ አንድ ነገር ብቻ ልጠይቅህ። ምሳሌ አንተ ያው የሞተ ሰውና የወደቀ ሰው ላይ ትችት አይጠቅምም። ለምን ታውቃለህ? ምሳሌ ይሄ ልጅ ዛሬ ባይታሰርም
አቡፋኖ መፈታት አለበት በአስቸኳይ እያልኩ ነኝ እኮ አንተ ሸለፈታ።
ድምፅ ድምፅ እንዲሆንለት እየነገርኩት ነው። ስለዛ እየተወያየን ነበር የመጣኸው እና ሀሳብህን በደንብ ነው የምናከብረው። የሰው ልጅ ውድቀትን መደሰትና celebrate ማድረግ በጣም ያስቀይማል።
ነገ መጨረሻ ምን ይሆናል ብለህ ታስባለህ? እኔ ቃል ገባልሃለሁ። ይሄን ንግግር record አድርጎ ነገ ዛሬ የሚከተሉት እነዚህ 3000 4000 ሰዎች እመነኝ፣ እነሱ ናቸው ገልብጦ ዘቅዝቆ የሚዘምቱብህ። ይሄ ሳይሆን ከቀረ እውነትም ማሜ ፖለቲከኛም አይደለም፣ fact ነው።
ፕሬዚዳንት አሁን እኮ እንትን እያልን ድምፅ ነው እንጂ እንኳን ታሰረ እያልን አይደለም።
አሁን ተደዋውሎ ካወራ በኋላ ነው። ከዛ በፊት ግን ገባ። አሁን በስልኪውን በምን በኮምፒውተር ፊት ለፊቱ ላይ አድርጎ ሲያወራ ነበር። ምን ምን ብሎ እንደነገረው እኮ በኦሮምኛ ነው ሰምቻለሁ። ጆሮ እኮ አላህ ነው የሰጠኝ።
ነው ከኔ ጋር እያወራውን ነበር። ከኔ ጋር
ከአንተ ጋር ነው። Okay፣ በጣም ጥሩ። እንደዛ ከሆነ
ሳውዲ ነበርኩኝ። ሳውዲ ነበርኩኝ ለስራ ጉዳይ እዛ ሄጄ ከኔ ጋር እያወራ ነበር እና
ምን ብለህ ነው ታዲያ በኦሮምኛ ምን አልከው? ምን ስትለው ነው ሀሳቡን የቀየረው?
ሙቤ ሙቤ።
እኔ ምንም አላልኩትም። እኔ ድምፅ
ወየ ወየ free አቡፋኖ በሉ።
Wanni Waamaa jira yeroo tokko.
Copy link godhaa. Ahaa, geemii qalbeessaa jiradha.
Ee, qalbeessa si waamaara kanaaf hin dhufe.
Kalaas geemii qalbeessaa lannee kaadhee ijoollee na jala ila kottaati qalbeessaa jalatti jechuudha. Mubee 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 jedha ana jalaa dhufuu keessa rakkattan beekaa chao deemeera meemee.
ሳውዲ አረቢያ ስትኖሪ ህገ ወጥ ሆነሽ እና ህጋዊ ሆነሽ እሱ ደግሞ አቅም ያለው ሰዎቹ በጣም ለሱ ያላቸው ያ ቤተሰባዊ እንግዲህ እሱ ብዙ ጊዜ ያወራል። ከ12 ዓመት በላይ እየሰራባቸው ሰዎቹ ናቸው። ኢቃማው ራሱ ሰውየው እዛው እንዳለ ነው፣ ሳውዲ አረቢያ እንዳለ ነው። የትም ሀገር ሳይሄድ ኢቃማውን መኖሪያ ፈቃዱን ያሰራለት ሰውየው ሌላ ሀገር ነው፣ ሌላ ቦታ ነው ያለ። ሁለተኛ ከትላንት ወዲያ ሌሊት ላይ ነው መጥተው ከላይ ከወጣ ጨርሰን ከወጣን ከ2 ሰዓት በኋላ ነው የወሰዱት። ትላንት ሳውዲ ላይ ትላንት ቢሮ ዝግ ነው፣ ዛሬም ዝግ ነው፣ ቅዳሜ ነው፣ ነገ ነው የሚከፈተው።
ቆይ ጆከር፣ ዝም ብለው በምን አውቀው ነው አድራሻውን ስልክ ቁጥሩን ሳያውቁ ለጥ አድርገው የሚወስዱት ሰው ካልሰጣቸው?
አሁን እኮ እሱ ላይ ነው፣ እሱ አለ እኮ ነገር እኮ አለ። ግን ነገሩ ምንድን ነው ለሚባለው ነገር ጠበቃ ተይዞለታል አለው ጠበቃ። ሰውየው እንደፈለገ ማናገርም ከፊሉ ነው፣ እንደ ሌላው ሰው ከፊል ሆኖ የራስ ጉዳይ ብሎ እንደ ልጃቸው ነው የሚያዩት። ገብቶሻል አይደል? ነገ ግን አሁን እዚህ ላይ በዛ ብሎ በዛ ወጥቶ ሌላ አሁንም የተለያዩ ነገሮች ስለ ነገሩ ሳይገባን ቀርቶ አይደለም፣ ግን ከኛ የተሻለ ደግሞ ሰውየው ስላለ፣ አባትየው ስላለ፣ ከአባትየው ሰምተን እኛ ያለውን ነገር ደግሞ ነገ መናገር እንችላለን።
አይ ጥሩ፣ እንደዚሁ እንደ ሀሳብ
የተሄደበት ነገር ግን እኛ እኮ ይኸውልሽ ይህንን ነገር ሳናጣራ ምን ሳይል ቀርቶ አይደለም ወጥተን መናገር ጠፍቶናል። አንደኛ ስራ ቦታ የታወቀ ነው የሰይድ፣ ሁለተኛ ብዙዎቹ ያውቃሉ የት እንደሚሰራ የት እንደሚኖር ያውቃሉ። ምንም ይሄ ለእነሱ እንትን የሚከብድ ነገር አለ። ዙፋን አለች። ቀን ከሰውየው ሰምተን ያለውን ነገር እናዳምጣለን። እዛ በኋላ የምንሰጠውን ውሳኔ የቲክቶክ ፖሊሲ
ያስወጣችሁ ነው። እኔ አላውቅም። የምትገቡ ሰዎች እያወረዳችሁ ነው። Okay በቃ የኔ ከተሰማ ችግር የለውም። እኔ አሁንም የምናገረው ኦሮሞቹ እንዳደረጉት ኦሮሞ እንደዚህ ምናምን እያላቸው እንዳትሳደቡ። አንድ ሰው በሰያው ስም ስለ ኦሮሞ ስድብ ምናምን መስማት አልፈልግም። ምን መደረግ አለበት? ሰያው ተይዟል። እንግዲህ ከፊሉ ምንድን ነው የሚያደርግለት፣ ለሰያው ምን መርዳት ይጠበቅብናል ምናምን የሚለውን ነገር ማየት ነው። ሌላ የተለየ ነገር የማየ አይሰማም።
እርግጠኛ ወሬ
ተፈርማምታለው ሰጌ ይቃማለው ይቃማለው።
ይቃማለው አይደል እንደ
ሰያው ስም ስለ ኦሮሞ መሳደብ ምናምን ሰያው ስለማይሳደብ ማለት ነው። ሰያው አይሳደብም። ህዝብ እንደ ህዝብ ምንም ማንንም ተናግሮ አያውቅም። አማራ ነኝ ከማለት ውጭ የሆነ ነገር ፖለቲካ ራሱ የሆነ ምን ያን ያክል እንትን ብሎ የሚናገር ልጅ አይደለም። ለህዝቡ ግን ድምፅ ይሆናል።
የዛን ቀን ስልክ ቁጥሩን ለጂጂ ነው የሰጣት ይላሉ comment ላይ።
እንዳትሰጥ እያለው ነበር።
ሆነ ኦሮሞ እንዲያደርገው ኦሮሞ እንደዚህ ምናምን እንዳትሉ።
እንዳትሰጥ እያለው ነበረ። ከዛ እሰጣለሁ እሰጣለሁ እኔ እኮ በምን
እኮ አይደለም ሰያው እኮ በደንብ የሚታወቅ ልጅ እኮ ነው። 3-4 ቀን ሳምንት ከሚዲያ ከጠፋ በኋላ በማን ዘንድ ቤት በኩል መወራት እንዳለበት ይታወቃል፣ ይወራል። ሁል ጊዜ ግን በጣም መደበቅ ምናምን ዞራችሁ እኮ እናንተ ወሄዳችሁ። በነገራችን ላይ እንደዚህ እንደዚህ ይደረግ እንደዚህ አሁን መወራት የለበትም አሁን ደብቁ፣ አሁን እንደዚህ አድርጉ፣ አሁን ምናምን በጣም ብዙ ሰዎች አሉና በጣም ብዙ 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 ዞራችሁ እናንተ ወዴት ወዴት አድርጋችሁ ነገሩ እንደምታዳርሱት እኔ እርግጠኛ ነኝ አውቃለሁ። እና አዎ ከፊል ስላለው።